አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች፣ ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ የክረምት ጊዜያችንን እንዴት እናሳልፋለን የሚለውን ነው። አብራችን ቆዩ። ትምህርት አልቋል አይደለ? ክረምትም ጀምሯል። አሁን ለ2 ወር ትምህርት ተዘግቷል። ጊዜያችሁ እንዴት ልታሳልፉ አስባችኋል? ዛሬ የክረምት ጊዜ እንዴት ማሳለፍ እንዳለባችሁ ልንገራችሁ። ክረምት ላይ በይበልጥ ለዲናችሁ ትኩረት ሰጥታችሁ የዲን ትምህርትን መማር አለባችሁ። እንዲሁም ከሌላ ጊዜ በይበልጥ ቁርአን መቅራትም ይጠበቅባችኋል። በተጨማሪ ደግሞ እናታችሁን በቤት ስራ ማገዝ አለባችሁ። አንዳንድ ሙያዎችንም ተማሩ። ለምሳሌ እንጀራ መጋገር ማትችሉ ከሆነ፣ ወጥ መስራት የማትችሉ ከሆነ ተማሩ። እንዲሁም የዳንቴል ስፌት ወይንም ማንኛውም የምትወዱትን ሙያ መልመድ ትችላላችሁ እንጂ ጊዜያችሁን በጨዋታና በቲቪ ብቻ አታጥፉ። ስለዚህ ፕሮግራም አውጥታችሁ በዚህ ሰዓት እናቴን ማገዝ አለብኝ፣ በዚህ ሰዓት ጨዋታ መጫወት አለብኝ፣ በዚህ ሰዓት ደግሞ ቁርአን መቅራት ዲን መማር አለብኝ ብላችሁ መወሰን አለባችሁ። ለዛሬ ያዘጋጀሁላችሁ ምክር ይህን ይመስል ነበር። አሁን ደግሞ በቀጥታ ወደ ድንቃ ድንቅ ወሬዎች እናልፋለን። አብራችን ቆዩ። በየዓመቱ ከ1 ሚሊዮን በላይ ህጻናት ባለመከተብ ይሞታሉ። በተለያዩ ታዳጊ የዓለም ክፍሎች የክትባት መጓጓዣና ማከማቻ ባለመኖሩ አሳሳቢ የዓለም ጉዳይ ሆኗል። ይህም በመመልከት አኑሩን ጋኔሳይን የተባለ የ15 ዓመት ታዳጊ ክትባቶችን በአስተማማኝና ውጤታማ በሆነ መንገድ ለማጓጓዝ ቫክስ ዋገን የተባለ ተንቀሳቃሽ ማቀዝቀዣ ዘዴን ፈልስፏል። ይህም ባይስክልን በመጠቀም የክትባት መድኃኒቶችን ወደ ሩቅ ክሊኒኮች እና መንደሮች ለማጓጓዝ ምንም አይነት በረዶና ኤሌክትሪክ የማይጠቀም ብቁ የማጓጓዣ መሳሪያ ነው። ይህ ልጅ የቀድሞ ፕሬዝዳንት ባራክ ኦባማ ላደረገው ጥረት እውቅና ከመስጠቱ በተጨማሪ ብዙ ሽልማቶችም ተሸልሟል። በጣም ወጪ ቆጣቢና ለብዙ ሰዓታት የሙቀት መጠኑን መቆጣጠር በመቻሉ ብዙ ሰዎችን አስገርሟል። በአካባቢያቸው ያለውን ችግር በማየት መፍትሄ ለመፍጠር ሞክሩ። እሺ ልጆች፣ ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ቻው ቻው የሱና ልጆች።